አሰራቸው ሁለቱን አጣምሮ ይላል። አቡበክርንና ማንን ያሸባብ? ጠልሓ ብን ዑበይድላህ من قبيلة أبي بكر التيمي በአንድ ገመድ አሰራቸው። ليمنعهما عن الصلاة ከመስገድ ለመከልከል ብሎ፣ وعن الدين ከሃይማኖታቸው ከእስልምናም ለመከልከል ብሎ በአንድ አጣምሮ አሰራቸው ይላል። فلم يجيباه መርሐባ አላሉትም፣ ሶላትም አንተው ሃይማኖትንም አንተው አሉት። ስለዚህ መርሐባ ስላላሉ ሁለቱም በአንድ አጣምሮ አሰራቸው ይላል። لكن فلم يروعاه إلا وهما مطلقان يصليان ከዛ አላስደነገጡትም። እነሱ ልክ ከገመዳቸው ተፈተው የሚሰግዱ ሆነው ማየቱ ነው ያስደነገጠው ይላል። ማንም ሳይፈታቸው አላህ Subhanahu Wa Ta'ala ፈታቸውና አቡበክርም ይሰግዳሉ፣ ጠልሐም ይሰግዳሉ። ولذلك سمي بالقرينين ጠልሐና አቡ በክር ወይ አቡበክርና ጠልሐ ብን ዑበይድላህ ቀሪነይን በመባል ይጠሩ ነበረ፣ ሁለት ጓደኛሞች ማለት ነው። ስለዚህ ይሄ ነውፈል ብን ኹወይሊድ አልዓደዊ ይሄን አይነት ስቃይ ፈጽሟል በአቡበክርና በጠልሐ ላይ በአንድ ሪዋያ። وقيل በሌላ ሪዋያ إنما فعل ذلك አጣምሮ ጠልሐንና አቡበክርን ያሰረው ዑስማን ብን ዑበይድላህ أخو طلحة بن عبيد الله رضي الله عنه ነውፈል ሳይሆን ይሄኛው ሰውዬ ዑስማን ብን ዑበይድላህ የሚባል የጠልሐ ወንድም ነበር። እሱ ነው ያሰራቸውም ተብሏል። المهم ያም ሆነ ይህ ያሰረው ስቃይ ደርሶባቸው ነበር በአቡበክር ላይ ነው የሚለው። ስለዚህ የምንቀራው እንግዲህ ደርስ ትምህርት ለመውሰድ ስለሆነ አንዳንድ ችግር ቢደርስብን እንደተባለው ካሁን በፊት ተሐሙል መቻል ይኖርብናል። ችግር ይድረስብን ብለን ግን መጠየቅ አላህ የለብንም። አላህ ከችግር ችግር እንዳይደርስብን አፍያን እንለምናለን። ግን አላህ ትቶት ከደረሰ ተሐሙል ማድረግ ያስፈልጋል። ወልሐሲሉ አሁን ካለው ካሳለፍነው የምንረዳው ይላል ውጤቱ أنهم لم يعلموا ኩፋር ቁረይሽ አያውቁም بأحد دخل في الإسلام አንድ ሰው እስልምና የገባ ሰው አይሰሙም إلا وتصدوا له بالأذى والنكال ያን ሰውዬ በማሰቃየትና በመቅጣት እሱ ዘንድ የመጡ ቢሆን እንጂ። وكان ذلك سهلا ይህ መቅጣትና ማሰቃየት ለነሱ ገር ነበር፣ ميسورا በጣም የገራ بالنسبة لضعفاء المسلمين ደካማ ለሆኑት ሙስሊሞች በእነሱ ዙሪያ ማንም የሚከላከልላቸው ስለሌለ በቀላሉ ቅጣት ያደርሱባቸው ነበር ነው የሚለው። ولا سيما العبيد والإماء منهم በተለይ ደግሞ ወንድ ባሮችና ሴቶች ባሮች የሰለሙት እነሱን መቅጣት በጣም ቀላል ነበር ለቁረይሾች ይላል። فلم يكن من يغضب لهم ለነሱ የሚቆጣ ስላልነበረና ويحميهم የሚከላከል የሚጠብቃቸው አለቃዎችና ኃላፊዎችም ራሳቸው ጭምር هم أنفسهم ራሳቸው يقومون بالتعذيب ባሮቹን በመቅጣት የሚቆሙት እነሱ ስለነበሩ በጣም ቀላል ነበር ባሮችንና ደካሞች ሙስሊሞችን ማሰቃየት ይላል። ወዩግሩን አልአውባሽ እነሱም ሳደቶቹ ራሳቸው መቅጣታቸው አልበቃ ብሎ ሌላውን ደግሞ ጥርቅም ሰዎችን ይገፋፉ ነበር የሰለሙትን ለመቅጣት ይላል። ولكن بالنسبة لمن أسلم من الكبار والأشراف كان ذلك صعبا جدا። ሸሪፍ ደረጃ ያለው ሰው ከሰለመ ወይ ደግሞ የታወቀ የሆነ ሰው ከሰለመ እሱ ላይ ጥቃት መሰንዘር በጣም ይከብዳቸው ነበር ለቁረይሾች የሚከላከልለት ስላለ ማለት ነው። إذ كانوا في عز ومنعة من قومهم እነዚህ አሽራፎችና ኩበራዎቹ ሰዎቻቸው የሚከላከልላቸው ደረጃም ስላላቸው እነሱ ላይ ጥቃት መሰንዘር ከባድ ነበር ይላል። ولذلك قلما كان يجترئ عليهم በእነሱ እነሱን የሚደፍር ትንሽ ነበር ይላል። إلا أشراف قومهم مع شيء كبير من الحيطة والحذر ባይሆን ያው ሸሪፍን ከትልቅን ሰው ትልቅ ሰው ነው ፊዳ የሚያደርገው። ያንንም ሲያደርጉ በጣም በተጠነቀቀ መልኩና ራሳቸውን ጠብቀው ነበር ይላል። ስለዚህ ከሶሐቦች የሰለሙት ቀድሞ የሰለሙት የአይነት ስቃይ ደረሰባቸው ረሱሉ عليه الصلاة والسلام ለሚለው موقف المشركين من رسول الله صلى الله عليه وسلم በረሱሉ ዙሪያ የኩፋሩ ቁረይሽ አቋም ማለት ነው። መውቂፍ ምን ነበር? ሌሎቹን እና አቡበክርን ሌሎችንም እንደዛ አይነት ያሰቃዩ ነበር። በረሱሉንስ እንዴት ነበር የሚያደርጓቸው? በረሱሉ ዙሪያ ያላቸው አቋም የኩፋሩ ቁረይሽ ምን ይመስላል ነው። وأما بالنسبة لرسول الله صلى الله عليه وسلم ረሱሉን በሚመለከት ይላል فإنه صلى الله عليه وسلم كان رجلا شهما ከባድ ትልቅ ሰው ነበሩ ይላል። ወቁረን በጣም የሚፈሩ ዛ ሸኽስየትን ፈዛ ብቸኛ የሆነ ዛት ያላቸው ሰውዬ ነበሩ ረሱሉ عليه الصلاة والسلام ይላል። ተተዓዘሙሁ ንፉሱል አዕዳኢ ወልአስዲቃ የጥላቶችም ነፍሶች የወዳጅም ነፍስ በጣም ያከብራቸው ነበር። ረሱሉ ተፈጥሯቸው እንደዚህ ነበር ይላል። بحيث لا يقابل مثله إلا بالإجلال والتشريف እንደሱ አይነት ሰው እንደ ረሱሉ ያለ ሰው عليه الصلاة والسلام ከጥላትም ቢሆን ከወዳጅ እሱን በማክበርና እሱን በማላቅ እንጂ አይ በሱ ፊት መዋጀሃ የሚያደርግ ሰው አልነበረም ይላል። ولا يجترئ على اقتراف الدنايا መጥፎ ወንጀሎችን በመስራት ላይ የሚዳፈር የለም። والرذائل ያው ነው። ضده በረሱሉ ዙሪያ إلا أراذل الناس وسفهاؤهم የሰዎች ወራዶችና አእምሮ የሌላቸው ካልሆኑ በስተቀር ረሱሉን በመጥፎ ነገር የሚያስብና ሙቃበላ የሚያደርግ አልነበረም ይላል። የሚደፍር ومع ذلك ይህ ደግሞ መሆኑ ጋር كان في منعة أبي طالب አቡ ጣሊብ ያባታቸው ወንድም በጣም ይከላከልላቸው ነበር ይላል። وأبو طالب من رجال مكة المعدودين መካ አሉ ተብለው ከሚቆጠሩ ታላልቅ ሰዎች ነበረ ይላል። كان معظما في أصله በዘሩ በመሰረቱ በጣም ይከበር ነበረ። معظما بين الناس በሰዎች መካከል ያከብሩት ነበር አቡ ጣሊብን ይላል። فكان من الصعب أن يجسر أحد على إخفار ذمته የአቡ ጣሊብን ቃል ኪዳን ማፍረስ ወይም መድፈር በጣም ይከብዳቸው ነበረ ኩፋሩ ቁረይሽ እሱ ስለሚከላከልላቸው ይላል። واستباحة بيضته የሱን ደግሞ እንትን በማብቃት ጥበቃውን ማለት ነው። إن هذا الوضع ይህ ጉዳይ أقلق قريشا ቁረይሾችን በጣም አስጨነቃቸው። وأقامهم وأقعدهم እንግዲህ ረሱሉ عليه الصلاة والسلام ዛታቸው የተከበረ መሆኑ ከዛ አልፎ ደግሞ አቡ ጣሊብ እሳቸውን የሚጠብቅ መሆኑ ቁረይሾችን በጣም አጣበበና አስቸገራቸው ይላል። ወደዓሁም ጠራቸው፣ ገፋፋቸው ኢላ ተፍኪሪን ሰሊም ጥሩ ወደሆነ አስተያየት يخرجهم من المأزق ከዚህ ካሉበት ጥበት የሚያወጣቸው ወደሆነ ተፍኪር ገፋፋቸው። ዱና አን የቀዑ ፊ መሕዙር ባይሆን የሚጠላ ነገርና የሚጠነቀቁት ነገር ላይ ሳይወድቁ ላ ዩሕመዱ ዑቅባህ ያ ነገር መጨረሻው ወደማይመሰገን ስራ ሳይሰሩ የሆነ በተለያየ መልኩ እንዴት አድርገው የረሱሉን አለይሂ ሰላቱ ወሰላም ጉዳይ እንደሚከታተሉ ገፋፋቸው ይላል። ወቀድ ሀዳሁም ዛሊከ ይህ አስተያየታቸው መራቸው ኢላ አን የኽታሩ ሰቢለ አልሙፋወዳቲ መዓ አልመስኡል አልአክበር አቢ ጣሊብ። ይሄ ማስተያየታቸው ደግሞ ወደ ምን አደረሳቸው ወደ ምን መራቸው ይላል። ረሱሉን አለይሂ ሰላቱ ወሰላም ጥቃት ረሱሉ ላይ ከመሰንዘር ይልቅ ብንደራደር ይሻላል አቡ ጣሊብ ጋር። አቡ ጣሊብም በእኛ ሃይማኖት ላይ ስለሆነ ሰውየው የወንድሙም ልጅ ቢሆን ይሄ መሐመድ እኛን ስለሚመስል እሱ ጋር እንደራደር ወደ ማለት አደረሳቸው ይላል። ይሄ ራእያቸው ወይም ፊክራቸው ይሄን መረጡ። ወላኪን مع شيء كبير من الحكمة ሲደራደሩ ደግሞ ትልቅ ከባድ የሆነን ጥበብ መጠቀም ጋርና ወልጅድያ ማለት እውነታዊ ሆነው ደግሞ መቅረብ ጋር ነው መደራደር የፈለጉት ይላል። ወማዓ ነውዕ من اسلوب التحدي والتهديد الخفي ባይሆን ደግሞ ያንንም ማድረጋቸው ጋር አቡ ጣሊብንም ከማስፈራራትና እሱን ከመጋፈጥም አጠቃቀም ጋር ይላል። حتى يذعن لما يقولون እነሱ የሚሉትን እስከሚቀበል ድረስ አቡ ጣሊብ የእነሱን ሐሳብ ማለት ነው። ከዛ በኋላ ይሄን ካሰቡ በኋላ وفد قريش إلى أبي طالب ይላል። የቁረይሾች ልዑክ ወደ አቡ ጣሊብ መጣ ይላል። እንግዲህ ቁረይሽ እንዳለ ሁሉ አይመጣም። እነሱን የሚወክል ተመርጠው ሽማግሌዎች ወደ አቡ ጣሊብ ሊመጡ ነው። قال ابن إسحاق صاحب السيرة محمد بن إسحاق مشى رجال ይላል ወንዶች ሄዱ من أشراف قريش ከቁረይሽ ከባባድ የላቁ ከሆኑ ሰዎች إلى أبي طالب ወደ አቡ ጣሊብ ሄዱ፣ ወደ ረሱሉ አሉ። فقالوا يا أبا طالب አሉት ከሄዱ በኋላ አንተ አቡ ጣሊብ ተብለህ የምትጠራ ሰው إن ابن أخيك ይሄ የወንድምህ ልጅ يعنون بذلك نبينا محمد صلى الله عليه وسلم قد سب آلهتنا የእኛን አምላኮች ሰደበ ነው የሚሉት። የእኛ የምንገዛቸውን አምላኮች አይጠቅሙም፣ አይጎዱም፣ አይሰሙም አያዩም እያለ ይሳደባል አሉ። ወዓበ ዲነና ሃይማኖታችንንም አነወረ፣ እናንተ ያላችሁበት ሃይማኖት ጥሜት ነው እያለ። ወሰፈሐ አሕላመና አእምሮቻችንንም ደግሞ ሰፊዎች ናችሁ እናንተ ይሄን ጠርባችሁ እንደትገዛላችሁ እያለ እኛንም ሱፋሃዎች ናችሁ አለን። ወضለለ አባአና አባት አያቶቻችንንም አጠመመ፣ ጠማሞች ናቸውና አብዱል ሙጠሊብ ከሱ በላይም ያሉት እያለ አጠመመ አሉ። ከዛ ሁለት አማራጭ አለህ ሊሉት ፈኢማ አን ተኩፈሁ ዐና ይህን ከማድረግ ከኛ እሱን ወይ መከልከል አለብህ ነው የሚሉት አቡ ጣሊብ። ወኢማ አን ቱኸልየ በይነና ወበይነ ወይም እሱን ከሱ መከላከል ተውና እኛንና እሱን ተወን እኛ እንዳረግን እናርገው ነው የሚሉት። ፈኢነከ ዐላ ሚስሊ ማ ነህኑ ዐለይሂ ሚን ኺላፊ አንተም እንደኛው ከሙሐመድ ጋር በሃይማኖት ስለማትገናኙ ሃይማኖትህ እኛ ጋር ስለሆነ ወይ ከልክለው ወይ እኛን እና እሱን ተወን ለግላችን ነው የሚሉት። ሰነክፊከሁ አንተ ልጅህን ገደልክ እንዳትባል ለኛ ስትተው መከላከሉን ስትተው ሙሐመድ መከላከሉን እኛን በቃሃለን ሸሩን ነው የሚሉት። فقال لهم أبو طالب قولا رقيقا وردهم ردا جميلا በዛ አባባላቸው በጣም ጥሩ በሆነ ሕክማ ተጠቀመና አቡ ጣሊብ መለሳቸው። አባባልን ጠንከር ሳያረጉ እስኪ እናያለን ጉዳዩን ያውኑ ለማንኛው መጣችሁበት ተመለሱ፣ ጉዳዩን አስብበታለሁ ብሎ ለዘብ ባለ ሁኔታ መለሳቸው ይላል። ፈንሰረፉ ዐንሁ ያው እንግዲህ ለዘብ አድርጎ ሳያጠናክር መልስ ስለሰጠ ተመለሱና ወደ የቤታቸው ሄዱ። ረሱሉ አለይሂ ሰላቱ ወሰላም እንደዛው ቀጠሉ። ወመዳ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐላ ማ ሁወ ዐለይሂ ባሉበት ቀጠሉ ነው የሚለው ረሱሉ አለይሂ ሰላቱ ወሰላም። ዩዝሂሩ ዲነላሂ ወየድዑ ኢለይሂ የአላህን ሃይማኖት እስልምናን የበላይ ግልጽ እያረጉና ጥሪ እያረጉ እንደተለመደው ቀጠሉ ይላል። ይህም ሲሆን ወላኪን ለም ተስቢር ቁረይሹን ጠዊላ ረሱሉ እንዲህ ሲሰሩ ሲያዩ ብዙ አልታገሱም፣ ረጅም ጊዜ አልታገሱም። حين رأته صلى الله عليه وسلم ماضيا في عمله ودعوته إلى الله سبحانه وتعالى ወደ አላህ ጥሪያቸውን ቀጥለው ሲያዩና የአላህን ወደ አላህ ያላቸውን ስራ ቀጥለው ሲያዩ ረሱሉ አለይሂ ሰላቱ ወሰላም ረጅም ጊዜ መሰበር አልቻሉም ይላል። በል አክሰረት ዚክረ ሙሐመድን ማውሳት አበዙ ቁረይሽ። ወተዛመረት ፊህ በጣም ተናደዱ ስለሱ ሁኔታ። ይሄ ሰውዬ ብዙ ነገሮች ታግሰናል፣ ግን እንደ መሐመድ የታገስንበት ነገር የለም እያሉ ስሞታ አበዙ። حتى قررت مراجعة أبي طالب بأسلوب أغلظ وأقسى من السابق። አሁን ሁለተኛ ምን ወሰኑ? ሁለተኛ አሁንም አቡ ጣሊብን ተመልሰን አቡ ጣሊብ ዘንድ መሄድ አለብን። ስንሄድ ግን በፊት በሄድነው መልኩ ሳይሆን ከባድ ቃላቶችን መጠቀምና ጠንከር ያለ አቋም ይዘን መሄድ አለብን ብለው ወሰኑ። ሁለተኛ ቁረይሹን يهددون أبا طالب ይላል። አሁን አቢል ቅድም ትንሽ ለዘብ ባለ መልኩ ነበር የመጡት። አሁን ግን ተህዲድ ያስፈራሩታል ማለት ነው። ተህዲድ ማለት ማስፈራራት፣ ወይ ይሄን ታረጋለህ ወይ ይሄን ካላረክ አንተ እና መሐመድ ባንድ እኛ ባንድ ሆነን እንጋጠማለን፣ የቀደመ ይሞታል ሊሉት ነው። ግን ወጃአት ሳዳቱ ቁረይሽን ኢላ አቢ ጣሊብ። አሁንም አሽራፍ ነበር ቅድም ያለው፣ አሁን ደግሞ ሳዳት ያው ነው የሰይድ ጀማ ነው። የቁረይሽ አለቃዎች አሁንም በለሁለተኛ ጊዜ ወደ አቡ ጣሊብ መጡ። فقالوا له ለአቡ ጣሊብ እንዳሉት يا أبا طالب አሉ፣ አንተ አቡ ጣሊብ ኩንያው إن لك سنا አንተ ትልቅ ሰው ነህ፣ እድሜ ገፍቷል ነው የሚሉት፣ ሁሉን ነገር ታውቃለህ ለማለት ነው። ወሸረፈን ሸረፍም አለ፣ ወመንዚለተን ፊና እኛ ውስጥ ደረጃም አለህ፣ እድሜህም ትልቅ ነው፣ ሽማግሌ አዛውንት ነህ፣ ደረጃህም የታወቀ ነው አሉ። እንግዲህ መግቢያ ነው። ወኢና ቀድ እስተንሀይናከ ምን ኢብኒ አኺከ ፈለም ተንሃሁ ዐና ካሁን በፊት መተን የወንድምህን ልጅ እንድትከለክለው ፈልገን ነበር፣ ካንተ አልከለከልከውም። እኛን ከማነወር ሃይማኖታችንን ከመስደብ አባቶቻችንን ከማጥመም እንድትከለክለው ጠይቀንህ እስተንሃይና ከማለት ጠለብና ሚንከ አንተነሃው አልከለከልከውም አሉ። ወኢና ወላሂ ላ ነስቢሩ ዐላ ሃዛ አሁን በምናየው ጉዳይ ላይ ትዕግስታችን አልቋል፣ መታገስ አንችልም ነው የሚሉት። ሚን ሸትሚ አሊሃቲና አባኢና አባቶቻችንን በመስደብ وتسفيه أحلامنا وعيب آلهتنا حتى تكفه عنا፣ ይህን ሰው እስካልከለከልክ ድረስ አንታገስም ነው የሚሉት። ከከለከልክ ከልክል፣ ካልከለከልክ ሁለተኛው አማራጭ أو ننازله وإياك في ذلك፣ በዚህ ጉዳይ አንተንም እሱንም ጭምር እንዋጋሃለን፣ ጦር ሜዳ እንወርዳለን፣ አንተንም እሱንም ፈልገን حتى يهلك أحد الفريقين፣ ከሁለት ቡድኑ ወይ እናንተ ወይ እኛ እስከምንሞት ድረስ እንዋጋሃለን እንጂ ይሄን እኛን እንትና አባቶቻችንን እያጠመመ የምንገዛቸውን አምላኮች እየተሳደበ እኛን ሱፋሃዎች ናችሁ እያለ ካሁን በኋላ መታገስ አንችልም ብለው አስፈራሩት አቡ ጣሊብን ነው። طيب عظم على أبي طالب هذا الوعيد፣ ይህ ዛቻ በአቡ ጣሊብ ላይ ከበደው። እንግዲህ ሰዎቹ በጣም አሽራፎቹ ስለመጡ ሰው እንደመሆኑ ዛቻው ከበደውና والتهديد الشديد የበረታ የሆነው ማስፈራራት በሱ ላይ ከበደው ለአቡ ጣሊብ ለረሱሉ አጎት ይላል። ከዛ እነሱ ወደ ቤታቸው ከተመለሱ በኋላ فبعث إلى رسول الله صلى الله عليه وسلم ወደ ረሱሉ ላከ አቡ ጣሊብ ና ፈልግሃለሁ ብሎ ረሱሉን ላከባቸው ይላል። وقال له ከዛ ከተላከባቸው ይመጣሉ መጡ። ከመጡ በኋላ የሚቀጥለውን አባባል ሌላቸው ነው ለረሱሉ عليه الصلاة والسلام። يا ابن أخي አላቸው ረሱሉን عليه الصلاة والسلام፣ አንተ የወንድሜ ልጅ ነው የሚለው። إن قومك قد جاءوني፣ የአንተ ሰዎች እንግዲህ አጎቶቻቸው ናቸው፣ ያጎት ልጅ ምናምን ዘመዳሞች ናቸው በቁረይሽ ስለሆነ እነዚህ የምታውቃቸው ዘመዶች ወደ እኔ መጡና فقالوا لي كذا وكذا አሁን ያሉትን ነገሩ። አቡ ጣሊብ ነገረ ለረሱሉ عليه الصلاة والسلام። እንዲህ እንዲህ ብለውኛል፣ ወይ ይህን ሰውዬ ከልክል ወይ እንዋጋሃለን ብለውኛል፣ ምን ይሁን? فأبق علي وعلى نفسي፣ እስኪ ትንሽ እኔንም እዘንልኝ አንተም ለራስህም እዘን የምትለውን ነገር ትንሽ ቀለል አድርገው ነው የሚለው አቡ ጣሊብ። أبق ማለት አስቀር ማለት እኔንም አስቀረኝ አንተንም አስቀር ማለት ነፍስህን አስቀር ማለት ችግር እንዳይደርስብኝ እኔም አንተም እንዳይደርስብን እስኪ ትንሽ ይህንን የምትለውን ነገር እርገብ አድርገው ነው የሚላቸው። طيب ولا تحملني من الأمر ما لا أطيق፣ ከነገር የማልችለውን አታሸክመኝ አላቸው። ይህ እንግዲህ ሰዎቹ ስላስፈራሩ ጦርነቱን ከፍትብሃለን ስላሉ ትንሽ ከብዶት فظن رسول الله صلى الله عليه وسلم ሰው እንደመሆናቸው ያሸባብ እንግዲህ አንድ አጎታቸው ብቻ ነበር ያላቸው። ሌላው አባታቸው ሐምል ሆነው ሙተዋል ብለናል። እናታቸው የ6 ዓመት ልጅ ሆነው ሙተዋል ብለናል። ያለው ማን ነበረ? አያታቸውም እንደዚሁ ሙቷል፣ የ8 ዓመት ሆነው ምናምን። ያለው ይሄ ማን ነው? አጎታቸው ብቻ ነው ስለሳቸው የሚከላከለው። እሱንም መጡና ይሄን ሰውዬ ወይ መከልከል አለብህ፣ ካልከለከልክ አንተንም እሱንም እሱና መሐመድ እናንተ በአንድ በኩል እኛ በአንድ በኩል ሆነን የተቸነፈ ይቸነፋል እንጂ ካሁን በኋላ ትዕግስታችን አልቋል ብለው ሲያስፈራሩ ሰው እንደመሆኑ እሱም ፈራና ይሄን ለረሱሉ አደረሰ። ረሱሉ እንዲህ ሲላቸው አጎታቸው ምን ሊጠረጥሩ ነው? فظن رسول الله صلى الله عليه وسلم أن عمه خاذله፣ ካሁን በኋላ አቡ ጣሊብ ይተወኛል ብለው ጠረጠሩ። وأنه ضعف عن نصرته፣ እኔን ከመርዳት ደክሟል አቅም አንሶታል አሉና ረሱሉ عليه الصلاة والسلام ጠረጠሩ። فقال ግን መልስ ሲሰጡት በአላህ ላይ Subhanahu Wa Ta'ala ተወኩል አዝም ሲቃ ስላላቸው የሚቀጥለውን አሉት። ያ عሙ አሉት። እሱም የብነ አኺ ያለ ስለሆነ አረቦች عሙ ይላል። عሙም ባየው ይሄ ትክክለኛ አማቸው የአባት ወንድም عم ይባላል ብለናል። የእናት ወንድም خال ይባላል። አንተ አጎቴ አሉት፣ والله አሉት በአላህ ምለው لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر حتى يظهره الله أو أهلك فيه ما تركته። ረሱሉ عليه الصلاة والسلام ኩፋር ቁረይሽ አቅም ኖሯቸው ቀመርን ፀሐይን ማለት ነው በቀኝ እጄ ቢያስጨብጡኝ፣ ቀመርን ይሄኛውን ደግሞ ጨረቃን በግራ እጄ ቢያስጨብጡኝ ይሄን ዳዕዋ ኢለላህ ለመተው በመተው ፈንታ አልተወውም። ወይ ይሄን ሃይማኖት አላህ የበላይ እስከሚያደርገው ወይኔ ደግሞ ሙቼ ተገድዬ አላህ ዘንድ ዑዝር እስከሚኖር ድረስ አልተወውም አሉና ቀጥለው ثم استعبر አይ አሳለ ድሙዐሁ عبرات እንባቸውን አፈሰሱና ወበካ አለቀሱ። ወቃመ እንደዛ ካረጉ በኋላ ተነስተው ወደ ቤታቸው መሄድ ጀመሩ። ፈለማ ወላ ሲሄዱ ናዳሁ የተመለሱ ጊዜ ማለት ነው። ወላ ማለት ናዳሁ አቡ ጣሊብ ና አለው ابن أخي تعال ና አለና ፈለማ አቅበለ ወደ አቡ ጣሊብ ረሱሉ عليه الصلاة والسلام ሲመጡ قال له አቡ ጣሊብ እንዲህ አላቸው፣ اذهب يا ابن أخي ሂድ የፈለክበት አንተ የወንድሜ ልጅ፣ فقل ما أحببت የፈለግከውን በል ተናገር ነው የሚላቸው። فوالله لا أسلمك لشيء أبدا ለምጠላው ነገር አሳልፌ ለጥላት አልሰጥህም በፍጹም እኔ ህይወት እስካለ ድረስ የፈለግከውን ማለት ትችላለህ። እነሱን አሊሃ መሳደብም እነሱን ሱፋሃዎች ናቸው ማለት አላህ በትክክል የሚመለከው እሱ ብቻ ነው ማለት የፈለግከውን ነገር መናገር ትችላለህ። የኔ ህይወት እስካለ ድረስ ለጥላት አሳልፌ አልሰጥህም ብሎ አበሰራቸው አቡ ጣሊብ ረሱሉን አለይሂ ሰላቱ ወሰላም። ከዛም ፉሱሃዎች ናቸው ስላል አስከትሎ አንሸደ ማለት ገጠመ፣ ግጥም ተናገረ፣ ሽዕር ማለት ነው። ወላሂ ለን የሲሉ ኢለይከ ቢጀምዕህም ሐታ أوسد في التراب دفين ይላል። ወላሂ በአላህ ይምላሉ እንግዲህ ካፊር ምን በአላህ ስም ለን የሲሉ ኢለይከ ወደ አንተ ሊደርሱ አይችሉም ቁረይሾች ነው የሚለው። ቢጀምዕህም የሰበሰቡትን ቢሰበስቡ ቁጥራቸው ቢበዛም አንተን በመጥፎ ነገር አንተ ላይ መጥፎ ነገር ማድረስ አይችሉም ነው የሚለው። حتى أوسد في التراب دفينا መሬት ውስጥ ተቀብሬ አፈር እስከሚያንተርሱኝ ድረስ። أوسد ማለት يجعل لي وسادا من التراب። فاصدع بأمرك በዳዕዋህ አንተ በምትለው ነገር ግልጽ አድርገህ ተናገር። ما عليك غضاضة በአንተ ላይ ምንም አይነት ችግር የለብህም ነው የሚላቸው። وأبشر አብሽር አብሽር በአማርኛም አብሽር ነው። وقر بذاك منك عيون አይንህም ይረፍ አብሽር የሚያስፈራህ ነገር የለም አለና ሌሎችም አብያቶች ብሏል። وذلك في أبيات ያምናል አቡ ጣሊብ ሌሎችም ቤቶች ብሏል። ولقد علمت بأن دين محمد من خير أديان البرية دينا የሙሐመድ ዲን ከዲን ሁሉ የበላይ ዲንና ኸይር ዲን መሆኑን አውቄያለሁ። عرف بقلبه لولا الملامة أو حذار مسبة لوجدتني مقرا بذاك مبينا أو كما قال ሌሎችም እኔ አያት የቅማቱን ሃይማኖት ተወያሉ ሰዎች ይወቅሱኛል ብዬና ይሰድቡኛል ብዬ ተጠንቅቄ እሱን ፈርቼ ነው እንጂ ያንን ባልፈራ أشهد أن لا إله إلا الله وأنك رسول الله ብዬ መሰክር ነበር ይላል። ስለዚህ ሲሞትም ረሱሉ عليه الصلاة والسلام ወደዚህ ይመጣልና መጥተው لا إله إلا الله በል አሉት አላለም። መጨረሻው እንግዲህ ቁርአን አሱ ስለነበሩት أترغب عن ملة عبد المطلب አሉት። ይሄ መሐመድ የሚለውን ልትከተል የአብዱል ሙጠሊብን ዲን ትተህ ሲሉት መጨረሻ ላይ እኔ በዲኑ አብዱል ሙጠሊብ ላይ ነው የምሞተው ብሎ በዛ ሞተ ይባላል። ስለዚህ አላህ Subhanahu Wa Ta'ala فأنزل القرآن إنك لا تهدي من أحببت ولكن الله يهدي من يشاء። ስለዚህ ረሱሉ عليه الصلاة والسلام هداية الإرشاد ይመልካሉ። هداية الإرشاد ማለት ይሄ ሐቅ ነው፣ ይሄን የተከተለ ጀነት ይገባል፣ ይሄ ባጢል ነው፣ ይሄን የተከተለ እሳት ይገባል። ይሄን ይመልካሉ ረሱሉ عليه الصلاة። هداية التوفيق የሚባለውን ከአላህ ውጭ የሚመልክ ሰው ሐቅን ቀልብ ውስጥ ማስገባት ያሸባል አላህ እንጂ ማንም ሰው አይችልም። ስለዚህ إنك لا تهدي ማለት هداية التوفيقን አትመልክም። وإنك لتهدي إلى صراط مستقيم ሌላ ቦታ ትመራለህ ይላቸዋል። ያኛው هداية الإرشاد ና هداية الدلالة። ከዛ በኋላ ለሶስተኛ ጊዜ አሁንም ቁረይሾች ሊመጡ ነው አቡ ጣሊብ ዘንድ። አይ قريش بين يدي أبي طالب مرة أخرى ለሶስተኛ ጊዜ ቁረይሾች አሁንም አቡ ጣሊብ ፊት ለፊት መጥተው ይታያሉ ይላል። አሁን ቁረይሽ ነው የሚለው ሁላቸውም አይደለም። إطلاق الكل إرادة البعض ነው። أشرافها وسادتها። ولما رأت قريش ይላል ቁረይሽ ያዩ ጊዜ أن رسول الله صلى الله عليه وسلم ماض في عمله በስራቸው ላይ ቀጣይ መሆናቸውን ያዩ ጊዜ عرفت أن أبا طالب قد أبى خذلان رسول الله صلى الله عليه وسلم ረሱሉ በዳዕዋቸው ላይ ማንንም ሳይፈሩ የቀጠሉ ሆነው ያዩ ጊዜ ቁረይሾች ይሄ አቡ ጣሊብማ ሙሐመድን ሊተወው አይችልም ማለትን አወቁ። وأنه مجمع لفراقه አቡ ጣሊብ እኛን ለመለያየት ወስኗል ብለው አወቁ ይላል። وعداوتهم في ذلك በሙሐመድ ጉዳይ እኛን ጥላት አድርጎ በመያዝ ወስኗል የሚለውን ያወቁ ጊዜ ይላል فذهبوا إليه እንግዲህ ሌላ ራእይ ያመጡና ምን ራእይ ሊያመጡ ነው ያሸባብ? በጣም ርኩስ የሆነ ራእይ። ይሄ ዑማራ የሚሉት የኻሊድ ኢብኑል ወሊድ ወንድም ነው። በጣም አለ የተባለ ወጣት፣ የሚያምር ጉልበተኛ፣ አካሉ የተሟላ በጣም አለ የሚባል ዑማራ ኢብኑል ወሊድ የኻሊድ ምንድነው ብለናል ያሸባብ? ወንድም እሱን ይዘው ሊሄዱ ነው። ይሄንን አሳድግ መሐመድን ስጠን እንግደለው። ማን ይቀበላል ይሄን ያሸባብ?
طيب ይሄ ነው ውሳኔያቸው። فذهبوا إليه ወደ አቡ ጣሊብ ሄዱ። بعمارة بن الوليد بن المغيرة የወሊድ ብን አልሙጊራ ዑማራ የሚባል አለ፣ እሱን ይዘው ሄዱ። وقالوا له ለአቡ ጣሊብ እንዲህ አሉት፣ يا أبا طالب إن هذا الفتى ይህ ወጣት አሉት أنهد فتى في قريش وأجمله ቁረይሽ ላይ በጣም አለ ከሚባልና ያምራል ከሚባል ወጣት አንደኛ የመጨረሻ አንደኛ ቁጥር የያዘ ይሄ ዑማራ ነው አሉት። فخذه ይሄንን ውሰደው ነው የሚሉት። ይሄ ልጅ የወሊድ ብን አልሙጊራ ልጅ فلك عقله ونصره ዲያውንም ነስሩም የሚረዳውም አንተን ነው። ዲያ ቢኖረውም አንተ ትከፍላለህ፣ ወይም እሱ እንትን ካለ እሱ ይከፍላል፣ አንተ ላይ ካለ ያው ልጅ ታደርገዋለህ ነው። واتخذه ولدا فهو لك ልጅ አድርገህ ያዘው ላንተ ነው አሉ። وأسلم إلينا ابن أخيك የወንድምህን ልጅ ሙሐመድን عليه الصلاة والسلام ለኛ ስጠን አሉ። هذا الذي خالف دينك ያንተን ሃይማኖት የተጻረረ የኸለፈ ማለት ነው ሙሐመድን ነው እንደሚሉት። ودين آبائك የአባት የአያቶችህን ሃይማኖት የኸለፈ የሆነውን የወንድምህን ልጅ ስጠን ነው የሚሉት። وفرق جماعة قومك የህዝቦችህን ጀማዓ ደግሞ የለያየ وسفه أحلامهم فنقتله ትሰጠናለህ። ይሄ አንተንም ሃይማኖት አልተከተለ እና አብደል ሙጠሊብንም ከዛ በላይ ያሉትንም ባሎች ናቸው ይላል። ሃይማኖታችሁም ቆሻሻ ነው ይላል። እሱን ስጠንና ይሄንን በሱ ፈንታ ያዝ፣ እሱን እኛ እንገላለን፣ ይሄን አንተ ታሳድጋለህ ብለው የማይመስል አስተያየት ይዘው መጡ። አይ እሱም ወዲያውኑ አስተያየት ምንም አያስፈልገውም። ይሄ እንግዲህ አስተያየት ወዲያው ሊመልስላቸው ነው። ምን አላቸው? አይ فإنما هو رجل برجل አሉት። አንድ ሰው ነው የሚሞተው፣ በአንድ ሰው ቦታ አንድ ሰው እንተካልሃለን። አንድ ሰው የሚሉት መሐመድ ነው አለይሂ ሰላቱ እሱ ይሞታል፣ ሌላ ሰው አንተ አገኘህ ሊሉት ነው። فقال والله لبئس ما تسومونني በጣም መጥፎ ነገር ላይ ነው የምትደራደሩኝና የምታስማሙኝ አለ። ለምን ቢሉ አትዑጡኒ ኢብነኩም አግዙሁ ለኩም የእናንተን ልጅ ለኔ ትሰጡኛላችሁ እኔ ልቀልበው አለ። ወአዕጢኩም እብኒ ተቅቱሉነሁ ልጄን እናንተ እንድትገሉት ትሰጣለሁ፣ እናንተ ደግሞ የእናንተ ልጅ እኔ እንድቀልብላችሁ እንዳሳድግላችሁ ምን አይነት አእምሮ ነው ያላችሁ ነው። ይሄ በተዘዋዋሪ መሐመድ የሚለው እውነቱን ነው። አንቱም ሱፈሃ ሐታ በዱንያ እንኳን ቢሆን ምንም አቅል የላችሁም እያላቸው ነው በተዘዋዋሪ። አይ هذا والله ما لا يكون ابدا ይሄ ይሆናል ተብሎ አይጠረጠርም ጭራሹን አላቸው። فقال المطعم بن عدي بن نوفل بن عبد مناف ከነዛ መሃል አንዱ ረኢስ እሱ ነበር ሙጥዒም ኢብኑ ዓዲ። እሱ ምን አለ? ማታ አለሽ والله يا أبا طالب لقد أنصفك قومك ሰዎች በፍትህ መጥተውልህ ነበር ነው የሚለው። ጥሩ አስተያየት ነው እነሱ ያሉህ ነው የሚለው። ወጀሂዱ على التخلص مما تكره አንተ የምትጠላውን ነገር እነሱ ሊበቁ በጣም ለፍተው ነበር ይላል። فما أراك تريد أن تقبل منهم شيئا ከነሱ ግን አንድ ነገር ባመጡ ቁጥር አንተ የምትቀበላቸው አይመስለኝም፣ አትቀበላቸውም ነው የሚለው። فقال والله ما أنصفتموني እኔ ጋር ፍትህን አልተጠቀማችሁም። የኔን ልጅ ልግደለው የእናንተ ልጅ እኔ ላሳድግ፣ ምን አይነት ኢንሳፍ ነው ይሄ? ኢንሳፍ አይደለም። ولكنك قد أجمعت خذلاني ومظاهرة القوم علي። ሙጥዒም ኢብኑ ዓዲይ ምንድነው የሚለው? ይሄ ኢንሳፍ አለመሆኑን ራስህ ታውቃለህ። አንተ የፈለግከው ሰዎች ጋር ወግነህ እኔን ለማሳፈርና እኔን የበታች ለማድረግና ሰዎችህን ለመርዳት ነው የፈለግከው እንጂ አሁን ይሄ ነገር ኢንሳፍ ሆኖ አይደለም በማለት ለሙጥዒም ኢብኑ ዓዲይ መልስ ሰጠ አቡ ጣሊብ። فاصنع ما بدا لك የሚመስልህን ነገር ስራ፣ እኔ ልጄን አልሰጥም ነው የሚለው ለሙጥዒም ኢብኑ ዓዲይ። ይሄ ሙጥዒም ኢብኑ ዓዲይ በኋላ ቂሳው ይመጣልናል። له يد على رسول الله صلى الله عليه وسلم ቡሉጉል መራም ላይ ያሳልፈናል። ረሱሉ መካ ላይ ብቻ አይደለም ዳዕዋ ያደረጉት፣ ጣይፍም ሄደው ዱዓ አድርገው ነው ዳዕዋ አድርገው ነው። ከጣይፍ ሲመለሱ ይሄ ሰውዬ በዚህ ሰውዬ ጀዋር ነው የገቡት። ሙጥዒም ኢብኑ ዓዲይ እሱ ነው ጀዋር ሰጥቷቸው የገባው። ይመጣል ወደፊት። ግን አሁን እዛ ላይ ኩፋር ቁረይሽን ስለመሰለ አንተ ሰዎችህን መስለህ ሰዎችህን እያገዝክ ነው እንጂ ይሄ ፍትህ ሆኖ አይደለም ፍትህ ነው የምትለኝ ያለውና አቡ ጣሊብ የፈለከውን ስራ አለ። ولما فشلت قريش في هذه المفاوضات አሁን ባለፉት በሶስቱም ድርድር ላይ በጣም ሙራዳቸውን ያላገኙ ጊዜ የፈሸሉ ጊዜ ይላል። ولم توفق في إقناع أبي طالب አቡ ጣሊብን በማሳመን ተውፊቅ ያጣች ጊዜ بمنع رسول الله صلى الله عليه وسلم ረሱልን በመከልከልና وكفه عن الدعوة إلى الله ወደ አላህ ጥሪ ከማድረግ ረሱሉን እንዲከለክል ማ እንትን ኢቅናዕ ያልቻሉ ጊዜ قررت أن يختار سبيلا እሷ ምንድን ወሰነች? የሆነ መንገድን መምረጥ ወሰነች። حاولت تجنبه أن تختار ነበር يختار እስካሁን ሲርቁትና ሲፈሩት የነበረውን መንገድ መምረጥ ወሰኑ። እስካሁን ምንድን ነበር ሲርቁ የነበረው? አቡ ጣሊብን መጋፈጥ አልፈለጉም። ረሱሉንም አለይሂ ሰላቱ ወሰላም ጥቃት እሳቸው ላይ መሰንዘር በጣም እየራቁ ነበር ያለው። አሁን ግን አማራጭ ሲጠፋ አቡ ጣሊብም እንትናን ረሱሉን አለይሂ ሰላቱ ወሰላም ከዳዕዋ መከልከል ሲተው ያንን ሲርቁት የነበረውንና والابتعاد منه በጣም ሲርቁት የነበረውን ነገር ምን ማድረግ ፈለጉ? እሱን መምረጥ ፈለጉ ይላል። መኻፈተ መገበቲሂ ይህን ሲያደርጉ የነበረው አምላሾውን ከመፍራት የተነሳ ወማ የቁሉ ኢለይሂ ነገሩ ወደሱ የሚደርስበትን ነገር ከመፍራት የተነሳ ያንን የሚርቁት የሆነውን ነገር በመስራት ወሰኑ ይላል። ወሆ ሰቢሉ الاعتداء على ذات الرسول صلى الله عليه وسلم በረሱሉ ላይ على ذاته الشريفة ጥቃት መሰንዘርን ቁረይሾች መረጡና ወሰኑ ይላል። ከዛ በኋላ እንግዲህ اعتداءات على رسول الله صلى الله عليه وسلم የተለያዩ ጥቃት ተሰነዘሩባቸው በረሱሉ ላይ ነው። واخترقت قريش ቁረይሾች ቀደዱ ይላል፣ አጠፉ ማለት ነው። ما كانت تتعاظمه وتحترمه የምታከብረውና የምታልቀው የነበረውን ነገር ቀደዱት፣ ገቡበት ማለት ነው። منذ ظهرت الدعوة على الساحة على ساحة مكة በመካ አካባቢ ዳዕዋ الإسلامية ወደ እስልምና ጥሪ ግልጽ ከሆነ በኋላ የሚያከብሩትንና የሚያከብዱትን የሚፈሩትን ነገር አሁን ገቡበት ነው። ፈቀድ صعب على غطرستها وكبريائها በእነሱ ኩራትና ድንበር ማለፍ ላይ ጠናባቸው ይላል። أن تصبر طويلا ረጅም ጊዜ መታገስ ጠናባቸው። فمدت يد الاعتداء إلى رسول الله صلى الله عليه وسلم የድንበር ማለፍን ወይም የጥቃትን እጅ ወደ ረሱሉ عليه الصلاة والسلام ኩፋር ቁረይሽ ሰነዘረች ይላል። مع ما كانت تأتيه من السخرية والاستهزاء والتشويه والتلبيس والتشويش وغير ذلك በፊት በረሱሉ عليه الصلاة والسلام ዙሪያ ያላግጡ ነበር፣ ይስቁ ይሳለቁ ነበር፣ ስማቸውን ያጠፉ ነበር፣ ሲቀሩ ደግሞ ይወሰውሱ ነበር። ወለገው ፊህ ለዓለኩም ተግሊቡን እያሉ ያ አልበቃለና ያንንም መስራታቸው ጋር አሁን በቀጥታ ጥቃት ወደ ረሱሉ عليه الصلاة والسلام ሰነዘሩ ይላል። وكان من الطبيعي أن يكون أبو لهب في مقدمتهم የአይነት ርኩስ ስርዓት ሲሰራ አቡ ለሃብ የመጀመሪያው መሆኑ ጠቢዒ ነው ይላል። وعلى رأسه فإنه كان أحد رؤوس بني هاشم ነበረ فلم يكن يخشى ما يخشاه الآخرون ያው የረሱሉ ቅርብ ወገን ስለሆነ ሌሎች የሩቅ ወገኖቹ የሚፈሩትን አይፈራም ነበረ። የረሱሉ አጎት ነው ብለናል። አብዱል ዑዛ ይባላል ስሙ። وكان عدوا لدودا للإسلام وأهله ለእስልምናና ለእስልምና ባለቤቶች የታወቀ ጥላት ነበረ ይላል። وقد وقف موقف العداء من رسول الله صلى الله عليه وسلم منذ اليوم الأول ረሱሉ عليه الصلاة والسلام ዳዕዋ ከጀመሩበት ዕለት ጀምሮ የጥላትነትን አቋም ነበር ይዞ የነበረው ይላል። واعتدى عليه በረሱሉም ላይ ጥቃት ሰንዝሯል ይሄ አቡ ለሃብ ይላል። قبل أن تفكر فيه قريش ቁረይሾች ረሱሉን عليه الصلاة والسلام ጥላት ለመሰንዘር ሳያስቡ በፊት እሱ በተግባር ሰንዝሮ ነበር ይላል። وقد أسلفنا ما فعل بالنبي صلى الله عليه وسلم في مجلس بني هاشم አሳልፈናል። على جبل الصفا ተሰብስበው ያ ሰባህ ብለው ሲሰበስቡ ቀባኢሉን ሁሉ ዳዕዋ ሲያረጉ ሌሎች ምንም መልስ ሳይሰጡ እሱ ተነስቶ ألهذا جمعتنا تبا لك سائر اليوم ይሄ من الاعتداءات ነው ማለት ነው። ሰው ፊት እንደዛ ማዋረድ ያን አሳልፈናል ይላል። وما فعل على الصفا ያንን ሁሉ አሳልፈናል ይላል። وكان أبو لهب ይሄ አቡ ለሃብ ነበረ ይላል። قد زوج ولديه عتبة وعتيبة ዑትባ እብኑ አቢ ለሃብ ዑተይባ እብኑ አቢ ለሃብ የሚባሉ ሁለት ወጣት ልጆች ነበሩ። እነሱ ለነሱ ድሮ ነበር ይላል። بنتي رسول الله صلى الله عليه وسلم የረሱሉን ሁለት ሴት ልጆች ሩቀየተ ወኡመ ኩልሱም قبل البعث ረሱሉ عليه الصلاة والسلام ነብይ ተደርገው ሳይላኩ በስተፊት ዑትባና ዑተይባ የአቡ ለሃብ ልጆች የረሱሉን ሩቀያንና ኡሙ ኩልሱምን አግብተው ነበረ ይላል። ይሄ ቀብለ البعثة ነው። አሁን ረሱሉ عليه الصلاة والسلام ነብይ ሳይሆኑ በፊት። فلما كانت البعثة ረሱሉ عليه الصلاة والسلام የተላኩ ጊዜ በሪሳላ በእስልምና أمرهما بتطليقهما بعنف وشدة حتى طلقاهما በግድ አስገድዶ የዚህን ሰውዬ ልጅ እኔ ቤት ማየት አልፈልግም ሚስቶቻችሁን ፍቱ ብሎ ሩቀያንና ኡሙ ኩልሱምን ዑትባና ዑተይባ እንዲፈቷቸው አስገደደ ይላል። ላኪን አላሁ Subhanahu Wa Ta'ala አብደለሁማ ማን ሁወ ኸይሩ ሚንሁም قال ረሱሉ عليه الصلاة والسلام ለዑስማን ኢብኑ አፋን ቅደም ተከተሉን ጠብቀው ዳሯቸው። ከዛ የተነሳ ዑስማን ምን ይባላሉ? ያ ሸባብ ዙኑረይን لأنه تزوج بنتي الرسول صلى الله عليه وسلم الواحدة تلو الأخرى። ሶስተኛ ቢኖረን እንሰጥ ነበር ብለውታል ረሱል عليه الصلاة። እኛ ብንሆን አንድ ድረኸው ከሞተ ሁለተኛ ከዳርከው ወደ ሌላ ነገር ነው የምናየው። ገፊ የሚባል ነገር አለ ሸባብ የለም በእስልምና ገፊ። አላህ ነው Subhanahu Wa Ta'ala ሁሉን ነገር የሚሻው አላህ ነው። በአላህ መሻአት ነው የሚሆነው። የኛ ቢሆን ግን ኢማናችን ላይ ስለሆነ የገፊ ለዚህ ትሰጣለህ። ረሱሉ ግን ለው ካነት ለና ثالثة ለዘወጅናከ ሶስተኛ የለም እንጂ ቢኖር ሌሎች ባልቤት ናቸው። ዘይነብም አቡል ዓስ አግብቷታል፣ ፋጢማንም ማን አግብቷታል? ሸባብ አሊ ስላገቡ የለም ሌላ አራት ብቻ ናቸው ሴቶቻቸው። ሁለቱ ዑስማን ዘንድ ሞቱ። ስለዚህ በኋላ አላህ ከዛ የበለጠ ይሄ ሁሉ እንግዲህ አትጋ ወለማ ማታ አብዱላህ الابن الثاني لرسول الله صلى الله عليه وسلم ለረሱሉ ሁለተኛው ወንድ ልጃቸው የሞተ ጊዜ ይባላል አብዱላህ። استبشر أبو لهب ተደሰተ وذهب إلى المشركين يبشرهم መደሰት አልበቃው ብሎ ሙሽሪኮችን ለማበሰር ሄደ። بأن محمدا صار أبتر ሙሐመድ ቆራጣ ሆነ፣ ወንድ ልጅ አላድግለት አለ። ያ ቃሲም ሙቶ ነበር፣ አሁንም አብደላህ ሞተ። ስለዚህ እሱ እንግዲህ ዘር የለሽ አብተር ሆነ ብሎ ለሙሽሪኮች ለማበሰር ሄደ። አላሁም Subhanahu Wa Ta'ala إن شانئك هو الأبتر አንተ ሳትሆን አንተን የሚጠላህ ነው አብተሩ ብሎ አልከውሰርን አወረደ በዛ የተነሳ ይላል። ይህ ሁሉ እንግዲህ ረሱሉን عليه الصلاة والسلام ጥቃት መሰንዘር ነው በሳቸው። وقد أسلفنا أن أبا لهب كان يجول خلف النبي صلى الله عليه وسلم في موسم الحج ከረሱሉ በኋላ ረሱሉ ጋር እየዞረ ረሱሉ የሚናገሩበት ሁላ እየተናገረ ውሸቱን ነው እንዳትከተሉት እያለ የሚል መሆኑን አሳልፈናል ይላል። والأسواق عكاظ ذي مجن لتكذيبه وقد روى طارق بن عبد الله المحاربي ما يفيد أنه كان لا يقتصر على التكذيب በማስተባበል ብቻ ላይ እንደማያሳጥር ይሄ ጣሪቅ ኢብኑ አብዱላህ አልሙሐሪቢ ዘግቧል ይላል። بل كان يضربه بالحجر حتى يدمي عقبيه ይላል። المهم ኋላ ተረከዛቸውን እስከሚያደማ ድረስ በድንጋይ የሚመታቸው እንደነበረ ጣሪቅ ኢብኑ አብዱላህ አልሙሐሪቢ ዘግቧል ይላል። وكانت امرأة أبي لهب أم جميل ኡሙ ጀሚል ትባላለች ኩንያዋ። ስሟ አርዋ ቢንቱ ሐርብ እብኒ ኡመያ ስሟ አርዋ ናት። የሐርብ እብኑ ኡመያ ልጅ። طيب እሷ ምንድን ትል ነበር? أخت أبي سفيان የአቡ ሱፊያን ብኑ ሐርብ ሰኽር ብኑ ሐርብ ይባላል። አቡ ሱፊያን ስሙ የሱ እህት ናት። እሱ ሰልሟል። عام الفتح ወይ قبله بأيام በኋላ ሰልሟል። صحابي كبير وكاتب الوحي። እሷ ግን አልሰለመም። لا تقل عن زوجها في عداوة النبي صلى الله عليه وسلم ረሱሉን ጥላት በማድረግ ከባሏ ያላነሰች ነበረች፣ ከአቡ ለሃብ ያላነሰች ይላል። فقد كانت تحمل الشوكة እሾህን ትሸከምና وتضعه في طريق النبي صلى الله عليه وسلم ረሱሉ የሚሄዱበት መንገድ ላይ ታስቀምጠዋለች፣ እንዲወጋቸው ማለት ነው። وعلى بابه ታመጣና ለሊት በራቸው ላይ ታስቀምጠው ነበር ይላል። አላህ Subhanahu Wa Ta'ala وصفها بأنها حمالة الحطب حمالة الشوك። طيب እንደዚህ እያደረገ ታስቀምጠው ነበር ለይለን። وكانت امرأة سليطة ምላሳም ነበረች ይላል። تبسط فيه لسانها ለረሱሉ عليه الصلاة والسلام ምላሷን ትሰልጥባቸው ነበር፣ በጣም ትሳደብ ነበር። وتطيل عليه الافتراء والدس ድንበር ማለፍን ቅጥፈትንና ያልሆነን ነገር መደስ ማድረግ ታበዛ ነበር፣ ታስረዝም ነበር ይላል። وتؤجج نار الفتنة የፊትናን እሳት በጣም ታቀጣጥል ነበረ፣ ሰዎች ጋር እንዲጣሉ ታረግ ነበር ረሱሉን عليه الصلاة والسلام። وتثير حربا شعواء على النبي صلى الله عليه وسلم በረሱሉ ላይ عليه الصلاة والسلام በጣም ኃይለኛ የሆነች ጦርነትን ታነሳሳ ትገፋፋ ነበር ይላል።
ولذلك ለዚህ ሁሉ وصفها القرآن بحمالة الحطب وامرأته حمالة الحطب ያላት ለዚህ ነው ይላል። ولما سمعت ما نزل فيها وفي زوجها من القرآن سورة المسد تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد የሚል ሱራ አንቺንና ባልሽን የሚኮንንና የሚሳደብ የሚያነውር አንቀጽ ወርዷል ስትባል ይሄን የሰማች ጊዜ በማመን ፈንታ ምን ልታረግ ነው? أتت رسول الله صلى الله عليه وسلم ወደ ረሱሉ መጣች። وهو جالس في المسجد عند الكعبة መስጂድ አልሐራም ላይ በካዕባ ዙሪያ ቁጭ ብለው ረሱሉ ዘንድ መጣች። ومعه أبو بكر الصديق አቡበክር ሲዲቅ አብረው አሉ ረሱሉ ጋር عليه الصلاة والسلام። وفي يدها فهر በእጇ ሙሉ ጠጠር ይዛለች። فهر ይፈስረዋል። أي بمقدار ملء الكف من حجارة ተነሽ ተነሽ ያለ ድንጋዮች እጇን ሞልታ ይዛ ረሱሉ ዘንድ መጣች። ሰሊጧ ስለሆነች ማለት ነው። فقالت طيب فلما وقفت عليهما ረሱሉና አቡበክር ዘንድ ደርሳ እዛ የቆመች ጊዜ أخذ الله ببصرها عن رسول الله صلى الله عليه وسلم አላህ አይኗን ጋረዳት ረሱሉ እንዳለ አሉ አቡበክር ጋር ረሱሉ عليه الصلاة والسلام። ግን አላህ أكرمه بالمعجزة አላህ የሻ ጊዜ ያሸባብ ሳይሻ ጥቃት ይደርስባቸዋል ረሱሉ عليه الصلاة والسلام። ስለዚህ ሙዕጂዛ ከማን ነው የሚመጣው? ከአላህ ነው የሚመጣው። አላህ ሊያከብር ከፈለገ ረሱሉን عليه الصلاة والسلام ሙዕጂዛ ያመጣል። አሁን أكرمه بالمعجزة ሁለት ሆነው ተቀምጠው እሷ በእጇ ሙሉ ጠጠር ተሸክማለች ልትማታ አቡበክርን እንጂ ረሱሉን አታይም። አላህ አይኗን ጋረደው። فلا ترى إلا أبا بكر አንድ ሰው ብቻ አቡበክርን ብቻ እንጂ ማታይ ሆነ። فقالت يا أبا بكر أين صاحبك እሳቸው ጎና ጓደኛ የት ነው? እሱን ልማታ ነው የመጣሁት ልትል ነው። ደፋር አደፋፈሯ ማለት ነው። أين صاحبك የት አለ ጓደኛ? قد بلغني أنه يهجوني እኔን ይሰድበኛል የሚሰድበኝ መሆኑ ሰዎች ነግረውኛል። መሐመድ ይሰድብሻል እስከ ባልሽ እያሉ ስለነገሩኝ والله لو وجدته لضربت بهذا الفهر فاه ይሄን በያዝኩት ጠጠር አፉን ነበር የምመታው በዚህ በያዝኩት ድንጋይ ነው የምትለው ባገኘው አሉ እሳቸው። أما والله إني لشاعرة ተረገመች ነው እኔ ሽዕርም አውቃለሁ መሐመድ በምንድን ነው የሚበልጠኝ ልትል ነው። ከዛ ثم قالت مذمما عصينا መሐመድ የሚለውን ስታዞረው መሐመድ ምስጉን ማለት ነው። ሙዘመም ማለት ድዱ መሐመድ እሱን አመጽ ማንታዘዝም ለሱ ትላለች። لكن الله سبحانه وتعالى يصرف عن رسوله انظروا كيف يصرف عني الله سبحانه وتعالى ይላሉ ረሱሉ عليه الصلاة والسلام። እኔ መሐመድ ነኝ፣ እነሱ የሚሳደቡት ሙዘመም ነው አሉ። እኔ ሙዘመም አይደለም፣ እሳቸው መሐመድ ናቸው፣ የሚሳደቡት ሌላ ሰው ነው። አላህ Subhanahu Wa Ta'ala يدافع عن نبيه محمد صلى الله عليه وسلم። ሙዘመመን አለች ትፈልግ ሙዘመም የት እንደሆነ ረሱሉ ሙዘመም አይደለም መሐመድ ናቸው عليه الصلاة ሙዘመመን عصينا የማይረባን ሰው አመጽን፣ ወአምረሁ አበይና ትእዛዙንም እምቢ አልን፣ ወዲነሁ ቀለይና ዲኑን የሱን ሃይማኖት ደግሞ ጠልተናል አለችና ይኸው አሰማሁ ሽዕርን ብላ ልትመለስ ثم انصرفت ከዛ ተመለሰች። فقال أبو بكر እሷ ከሄደች በኋላ ረሱሉ እንግዲህ ረሱሉ ጋር ሊያወሩ ነው። አቡ በክር رضي الله عنه يا رسول الله أما تراها رأتك እያየችህ አላያችኋትም ወይ እንደምታይ ነው የሚለው። فقال ما رأتني አላየችኝም አለ። አላህ Subhanahu Wa Ta'ala ስላሳወቃት لقد أخذ الله ببصرها عني አላህ አይኗን ከኔ ይዞታል ጋርዶኛል እሷ እንዳታየኝ ይላል። ስለዚህ ሐዲሱ ሰሂህ ነው ይላል የኸረጁ ነው። وروى أبو بكر البزار هذه القصة البزار في كتابه ይችን قصة ዘግበዋል ይላል። وفيها أنها لما وقفت على أبي بكر አቡ በክር ዘንድ መታ ስትቆም ይላል በዛር በዘገበው قالت أبا بكر على حسب هذه النداء يا أبا بكر ማለት ነው። هجانا صاحبك صاحبህ በሽዕር ግጥም እያረገ ቁርአን እንግዲህ ሽዕር ስለሚሉ ነው እነሱ ሽዕር ስለሚያውቁ ቁርአኑን ምን ይላሉ? ግጥም ነው ይላሉ። አላህ ደግሞ وما علمناه الشعر وما ينبغي له ሽዕርን እኛ አላስተማርነውም ሽዕርም ለሱ አይገባውም። ሽዕር የጠማማ ሰዎች ስራ ነው። ألم تر أنهم في كل واد يهيمون ومحمد صلى الله عليه وسلم يدعو إلى رب واحد وإلى دين واحد። ስለዚህ መጣችና በግጥም ይሰድበናል ጓደኛህ ነው የምትለው አቡበክር። فقال أبو بكر لا ورب هذه البنية أو البنية ሁሉም ይቻላል። بنية ማለት فعل بمعنى مفعول مبنية ማለት ነው። بنية ከሆነ مصدر ነው። በዚች በካዕባ ጌታ ምላለሁኝ ሙሐመድ صلى الله عليه وسلم ما ينطق بالشعر በሽዕር ሰደበን እንደት ያለ ሽዕር አይናገርም ሙሐመድ ብለው ولا يتفوه به ለአንድያው በሽዕር አይናገሩም ረሱሉ አሉና ለእሷ ነገሯት ለኡሙ ጀሚል አርዋ ቢንቱ ሐርብ። طيب فقالت إنك لمصدق ይሄን ካልክ አንተ እውነተኛ ነህ አልሰደበንም ይሆናል ብላ እሷ ተመለሰች። كان أبو لهب يفعل كل ذلك ይህን ሁሉ መጥፎ እርኩስ እርምጃዎች የሚሰራው وهو عم رسول الله صلى الله عليه وسلم የረሱሉ አጎት ሆኖ እያለ ነው ይላል። وجاره ጎረቤትም ነበር። كان بيته ملصقا ببيته የአቡ ለሃብ ቤት ረሱሉ ቤት ጋር የተያያዘ የተነካካ ነበረ ይላል። كما كان غيره من جيران رسول الله صلى الله عليه وسلم يؤذونه وهو في بيته ሌላም ከአቡ ለሃብ ሌላ ያሉት ረሱሉን ያሰቃዩ እንደነበረ ረሱሉ ቤታቸው እያሉ ይላል። قال ابن إسحاق كان النفر الذين يؤذون رسول الله صلى الله عليه وسلم في بيته ረሱሉን ቤታቸው እያሉ የሚያሰቃዩት ሰዎች እነማን ነበሩ ይላል ኢብኑ ኢስሐቅ صاحب المغازي والسير። أبا لهب አንደኛው አቡ ለሃብ ነበር። وهو مات على كفره. والحكم ابن أبي العاص بن أمية وهذا أسلم. حكم የመርዋን ابن الحكم አባት ነው፣ ኡመዊ صحابي أسلم بعد هذا. وعقبة بن أبي معيط عقبة بن أبي معيط وهذا لم يسلم قتل في بدر أو قتله الرسول صلى الله عليه وسلم صبرا بدር ላይ ተማረከ በኋላ ረሱሉ እንዲገደል አዘው ምንድነው ተገሏል። በኩፍር ነው የሞተው። وهو الذي أتى بسلا جزور فوضعه على رسول الله صلى الله عليه وسلم የግመል የሆድ ዕቃ ቆሻሻ አምጥቶ ረሱሉ ስጁድ እንዳደረጉ እየሰገዱ ጀርባቸው ላይ ያስቀመጠባቸው ሰውዬ ነው ዑቅበት ኢብኑ አቢ ሙዓይጥ። وعدي بن حمراء الثقفي وابن الأصداء الهذلي እነዚህ ሁሉ አሁን የቆጠራቸው ሰዎች ረሱሉን عليه الصلاة والسلام ይረብሹ ነበር። وكانوا جيرانه لم يسلم منهم أحد إلا الحكم ابن أبي العاص ቅድም እንዳልነው አልሐከም ኢብኑ አቢ الዓስ እንጂ ሌሎቹ ሁላቸውም በኩፍር ነው የሞቱት ይላል። فكان أحدهم يأخذ عليه يطرح عليه صلى الله عليه وسلم رحم الشاة وهو يصلي በግ ወይ የፍየል የሆድ ዕቃ ቆሻሻውን እየሰገዱ ያሉ አምጥቶ ይጥልባቸው ነበር። وكان أحدهم يطرحها في برمته إذا نصبت له ቡርማ ማለት የጀማ ድስት ትልቅ ድስት ወይም በርሜል ማለት ነው። እንግዲህ ይቀቀላል ስጋ እዛ እየበሰለ እያለ የሆነ ቆሻሻ ያንን ይሄንን ጨጓራውን እስከ ፈርሶ አምጥቶ እዛ ውስጥ ይጨምርባቸው ነበር ረሱል ድስት ላይ። حتى اتخذ رسول الله صلى الله عليه وسلم حجرا ليستتر به منهم إذا صلى ድንጋይ ፋጢሚ ፊት ለፊታቸው በዛ እያለፉ እያፋጩ እየተጫወቱ ስለሚያቋርጧቸው ሱትራ ድንጋይ ይዘው ነበር ይላል። فكان رسول الله صلى الله عليه وسلم ነበሩ إذا طرحوا عليه ذلك الأذى ያን ቆሻሻ በሳቸው ላይ ሲጥሉባቸው يخرج به على العود فيقف به على بابه ثم يقول يا بني عبد مناف أي جوار هذا ثم يلقيه في الطريق ያን ቆሻሻ ሲጥሉት እዛ በራቸው ላይ ወይም ቤታቸው ላይ በእንጨት እንደዚህ ያነሱና ሄደው እዛ ጎረቤታቸው ቤት ምን አይነት ጉርብትና ነው እናንተ ጉርብትና፣ ኧረ ተው እንደዛ አትረብሹኝ ብለው ይሉና ያንን ቆሻሻውን ወደ ጥለው ይመለሱ ነበር ይላል። ሰዓት ስንት ሆነ? وكان أمية የሚለው وازداد عقبة بن أبي معيط في شقاوته وخبثه ይህ አሁን ያሳለፍነው ሰውዬ እሱ በጥመቱና በኹብሱ ላይ ጨመረ ይላል። فقد روى البخاري عن عبد الله بن مسعود رضي الله عنه እንግዲህ من السابقين ናቸው ብለናል። አብዱላህ ኢብኑ መስዑድ ከቁረይሽ አይደሉም፣ ቀቢላቸው ሁዘይል ይባላል። ከቁረይሽ ወጣ ያሉ ነበሩ። እሳቸው ከሳቸው ይዞ ቡኻሪ አውርቷል። أن النبي صلى الله عليه وسلم كان يصلي عند البيت በይቱላህ ዙሪያ ይሰግዱ ነበር። وأبو جهل وأصحاب له جلوس ተቀምጠው ነበር። እዛ ረሱሉ ሲሰግዱ አቡ ጀህል ግብረ አበሮቹንና ባልደረቦቹን ይዞ እዛ ተቀምጠው ነበር ይላል። إذ قال بعضهم لبعض ከፊላቸው ለከፊላቸው ድንገት እንዲተባባሉ أيكم يجيء بسلا جزور بني فلان فيضعه على ظهر محمد إذا سجد። ማንኛችሁ ነው የከሌን የግመል ሆድቃ አምጥቶ ቆሻሻውን ረሱሉ ስጁድ ሲያደርግ ሙሐመድን ጠብቆ ጀርባው ላይ የሚያስቀምጠው ተባባሉ። فانبعث أشقى القوم ከሁሉም የጠመመው ሰውዬ وهو عقبة بن أبي معيط فجاء به ያንን የግመል ቆሻሻ ይዞ መጣና فنظر ተጠባበቀ ጠበቀ ማለት ነው። حتى إذا سجد النبي صلى الله عليه وسلم وضع على ظهره بين كتفيه ስጁድ እንዳረጉ እዚህ ትከሻና ትከሻቸው መሃል በኋላ አስቀመጠባቸው ይላል። وأنا أنظر አቡ እንትና አቡ መስዑድ ይህን ይላሉ። እኔ አይኔ እያየ ነው ይህን ሲያደርጉ ይላሉ። لا أغني شيئا ከቁረይሽ አይደለም ብለናል። ደካማ ናቸው ብለናል። ኢብኑ መስዑድ አጭር ናቸው ይባላል። ከአሁን በፊትም ሲራቸውን አሳልፈናል። እንግዲህ አንዴ እንደ ትግላቸው በፊት ወዲያው መውደቅ ነው። ምንም ባይንትን የለም። እኔ አይኔ ያያል ይሄን ነገር አልወደድኩም፣ ግን ምንም አላብቃቃም፣ ምንም ማድረግ አልችልም ይላሉ ኢብኑ መስዑድ። لو كانت لي منعة طيب መከላከል እንኳን ብፈልግ ምንም ማድረግ አልችልም ነው። قال فجعلوا يضحكون ويحيل بعضهم على بعض ይስቁ ጀመረ። እንደውም መሳቅ አልበቃቸው ብለው ይዘናበላሉ። አንዳንድ ሰው ጀማ ሲስቅ እንደውም አላህን የማይፈራ ከሆነ እግሩን አንስቶ የሚስቅ ሰው አለ። አላያችሁም? እንደዛ አድርገው ማለት ነው። እግራቸውን አንስተው እየተዘናበሉ ይስቁ ጀመረ ይላል። أي يتمايل بعضهم على بعض مرحا وبطرا ከኩራታቸው የተነሳ ورسول الله صلى الله عليه وسلم ساجد لا يرفع رأسه የሆነ ነገር ስለተቀመጠ እዛ ላይ ዝም ብሎ ይጠብቃል ራሳቸው። حتى جاءته فاطمة እንግዲህ ማድረግ የቻሉት ኢብኑ መስዑድ ይባላል ለሰው መንገር ነው። ከዛ ወዛ ፈለክ ብለው ሂደው ቤት ለፋጢማ ተናገሩ። አባትሽ እንዲህ ሆነዋል፣ እንግዲህ የምታረጊው ነገር ካለሽ ሲሏት እሷ መጥታ ፈጠረሐትሁ عن ظهره መጣችና እንደውም ሰበቱ ይላል በሌላ ሪዋያ ሰደበቻቸው። ከዛ ያን ቆሻሻ ስታነሳላቸው እሳቸውም ፈረፈዐ ረእሰሁ ከዛ በኋላ ግን ثم قال اللهم عليك بقريش አላህ ኢባዳ አላህን እያመለኩ እያለ ካላ احترام ካላረጉ አላህ ይገባቸዋል። ተነሱና መርገም ጀመሩ። اللهم عليك بقريش ቁረይሾችን ያዛቸው አጥፋቸው አሉና እንደውም የነዛን ሰዎች ስም ጠቀሱ። በለ አቡ ጀህል عليك بأبي جهل عليك بعقبة بن أبي معاط عليك بأمية بن خلف عليك بفلان ስማቸውን ጠቅሰው ረገሟቸው። ثلاث مرات فشق ذلك عليهم إذ دعا عليهم እነሱ ደግሞ ያውቃሉ እውነተኛ መሆኑን እዛ ሐረም ላይ የተደረገ እርግማትም ቢሆን ምርቃት እንደማይመለስ ስለሚያውቁ በጣም ከበዳቸው ረሱሉ ይሄን ማለታቸው ነው። قال وكانوا يرون أن الدعوة في ذلك البلد مستجابة ዱዓ የማይመለስ መሆኑን ስለሚያውቁ ثم سمى عليك بقريش ብለው ዝም አላሉም። ስም ዝርዝር ሊጠቅሱ ነው። اللهم عليك بأبي جهل وعليك بعتبة بن ربيعة وشيبة بن ربيعة والوليد بن عتبة وأمية بن خلف وعقبة بن أبي معيط عليك بهؤلاء وعد السابعة فلم نحفظه ይላል። እንግዲህ ከኢብኑ መስዑድ የሚያወራው አሁን ስድስት ተቆጥረዋል በስም በዝርዝር ሰባተኛም አለ አሁን ረስቸው ነው ይላል ራዊ الحديث። فوالذي نفسي بيده አብዱላህ ብን መስዑድ የኔ ህይወት በሱ እጅ በሆነችው ጌታ እምላለሁኝ لقد رأيت الذين عد رسول الله صلى الله عليه وسلم ረሱሉ የቆጠሯቸውን ሰዎች በማየት እምላለሁ። صرعى في القليب قليب بدر ሂጅራ በሄዱ በሁለተኛው ዓመት በድር ላይ የሆነ ጉድጓድ ነበር የካፊሮች አስክሬን የተጣለበት። ሰባት ሁሉ እዛ ጉድጓድ ውስጥ እንደተጨመሩ በአላህ እምላለሁ የረሱሉ እርግማት ደረሰባቸው። ከዛ በኋላ ደግሞ በዱንያ በድር ጉድጓድ እንደተጨመሩ ጀሃነም ጉድጓድም ይጨመራሉ በኋላ በኩፍር ላይ ስለሞቱ ነው የሚለው። ስለዚህ እንደ አይነት ስቃይ ይደርስባቸው ነበር። ድሩስ ወዒበር መያዝ ይገባናል። ወላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ።